አቡበከር ቤተሰቦቹ ዝቅተኛ ደረጃ ላይ የሚገኙ ነበሩ። ይህንን ኑሮ ለማሸነፍ በአንድ ሳይክል ደርሶ መልስና ዙር ማከራየት ጀመረ። ከሚያገኘው ገንዘብ ላይም ለቤተሰቦቹ ነበር የሚሰጠው። ገና በ10 ዓመቱ ኳስ ሲጫወት ይውላል። ለኢትዮጵያ የወደፊት ተስፋ የሆነው አቡበከር national team ተመርጦ ሲገባ ሁሌ ኳስ ያገባል። ገና ከ17 እስከ 20 ባለው እድሜ ውስጥ የአፍሪካ ዋንጫ ላይ አጥቂ ሆኖ ተሰለፈ። በዛም ጊዜ ውስጥ ብዙ ጎሎችን በማስቆጠር የኢትዮጵያ እንድታሸንፍ ያደረገ ነው። አሰልጣኞች ስለ አቡበከር ሲጠየቁ ፍጥነቱ የሚገርም ነው ይላሉ። እውነትም ድንቅ ነው። ብዙዎች ይወዱታል። የኢትዮጵያ የወደፊት ተስፋ ነው። የአቡበከርን የህይወት ታሪክ በአጭሩ እንመለከታለን። ቪዲዮን እስከ መጨረሻው ተከታተሉት። አብራችሁን ቆዩ። ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት። ቪዲዮንም like አድርጋችሁ ጀምሩት። አሁን ወደ ቪዲዮ እንግባ። አቡበከር በተለምዶ ሾላ ገበያ ተብሎ በሚጠራው መንደር በኑሮ ዝቅተኛ ደረጃ ላይ ከሚገኘው ቤተሰቡ ተወልዶ አደገ። ጉቶ ሜዳ በሰሜን አዲስ አበባ መገኛው ነው። ሜዳውን ተጠግተው የሚገኙ ደሳሳ ጎጆዎች መሃል ደግሞ ይህ ታሪክ ይመዘዛል። ገና እድሜው 10 ዓመቱ ላይ እያለ ኳስ መጫወት በጣም ይወድና ይፈልግ ነበረ። ብዙም አቅም ስላልነበረው በአንድ ሳይክል ጀመረ። በዛን ጊዜ የሚያከራየው ደርሶ መልስና ዙር ነው የሚያከራየው ቤተሰቦቹን ለመደገፍ። በመንደሩ ውስጥ ያሉ ጓደኞቹ የኳስ ተሰጥኦውን ስለሚያውቁት የአጥቂውን ቦታ ሙሉ ለሙሉ ለአቡኪ ትተውለት ሰፈራቸውን ወክለው futsal ውድድር ያደርጋሉ። ታዲያ በዚህ ሰዓት አቡኪ በሚያደርጋቸው በእያንዳንዱ ጨዋታዎች በመገኘት ውድድሩን የሚከታተለው አሰልጣኝ ደግፌ አቡበከርን ለክለቡ ለማጫወት ትልቅ ፍላጎት አድሮበት በየጊዜው የአቡበከርን ወንድም አቡበከርን ይዘኸውናና እዚህ ይሰልጥን እያለ ይጠይቀው ነበረ። ሀረር ሲቲዎች ጉቶ ሜዳ መጥተው እና የአቡበከርን አሰልጣኝ አማክረው ዋናው አሰልጣኝ ሐሙስ ይመጣል እና ሐሙስ ና ተባለ። ሐሙስ ለት ሂዶ training ሰርቶ ሁለተኛው ላይ game ነበረ። Game ሲጫወት አሪፍ ነበረ። በአሰልጣኝ ደግፌ የሚመራው ቡድን ውስጥ መስራት ጀመረ። አቡኪም በነገ ተስፋ ቡድን ብዙም ሳይቆይ ፈለቀ በሚባል ግለሰብ አማካኝነት ታዳጊዎቹን በማፍራት ጥሩ ስም ወዳለው ኒያላ የታዳጊ ቡድን ገባ። ነገር ግን training በሚሰራበት ቦታ ከመኖሪያው ቤቱ ስለሚርቅ ለትንሽ ጊዜ በ team ተጫውቶ በትራንስፖርት አማካኝነት አቋርጧል። በመቀጠልም 2007 ላይ የሀረር ሲቲ ቡድን ለታዳጊዎች ተጫዋች በመመልመል ላይ ሳለ አቡኪ ለመመልመል ሄደ። በዚህ ጊዜ እንደ እድል ሆኖ የሀረር ሲቲ ምክትል አሰልጣኝ ደግፌ ነበረ የሚመለምለው። በዚህም ምክንያት አቡኪ ምንም ሳይለፋ ሀረር ሲቲ ዋና ተጫዋች ሆነ። በክለቡ ውስጥ አቡኪ ኳስ አያያዙ፣ ኳስ አገፋፉ፣ ለጓደኛ ለማቀበሉ፣ እይታው፣ ለቦታ አጠቃቀሙ እነዚህ እና ሌሎች ክህሎቶች ተደምረው አቡበከርን ተፈላጊ አድርጎታል። ከጊዜያት በኋላ በአሰልጣኝ አጥናፌ national team ተመርጦ ከ13 ዓመት በታች የአፍሪካ ዋንጫ ላይ አቡኪ የቡድኑ አጥቂ አድርገው አሰለፉት። በጊዜውም እንዴት ይህንን ደቃቃ አጥቂ ታደርገዋለህ? የምንጫወተው እኮ ከፈርጣማው የአፍሪካ ተጫዋቾች ጋር ነው የሚል ተቃውሞ ደርሶበት ነበረ። አሰልጣኙም በጊዜው እንዲህ ሲል ስለ ምርጫው ትክክለኛነት ተናግሮ ነበረ። የአእምሮ ምጥቀት ከፍተኛና ፈጣን ነበረ። በእግር ኳስ አካላዊ ቁመና ብቻ ሳይሆን አእምሮ ታላቅ ቦታ አለው ብሎ ተናግሯል። በዛን ጊዜ አቡበከር ወደ national team በመመረጡ በጣም ደንግጦ ነበረ። ከ100 በላይ ከሆኑ ተጫዋቾች ግብጽ ላይ እንዲጫወቱ ተመርጠው ግብጽ ላይ 18 ሰው ነው የሚሄደው ሲባል እና አቡበከር ተቀናንሰው 20 ደርሰው ነበረ። 18 ውስጥ ለመግባት ጭንቀት ነበረ። መጫወቱን ሳይሆን መሄዱን ነበር የፈለገውና እዛ ሲሄድ best ላይ አብሮ ተጫወተ። ጨዋታውን እንደተጀመረ ግብጾች በጣም ጫና ፈጥረውባቸው ነበረ። ምክንያቱም የኢትዮጵያ ብሔራዊ ቡድን ብዙም ጉልበት ስላልነበራቸው። ከዚያ ጨዋታውን ቀስ ብለው እየተቆጣጠሩ መጡ።
ጫላ የሚባል የኢትዮጵያ ቡድን የመጀመሪያውን ኳስ አገባ። ከዚያም መረጋጋት ታየባቸው። ከዚያም ሁለተኛውን ጎል አቡበከር አገባ። ከዚያም ሊያልቅ ሲል 92 ደቂቃው ላይ ሚኪያስ ሶስተኛውን ጎል አስቆጠረ። ድል አደረጉ፣ ተመለሱ። የመልሱ ጨዋታ ላይም አቡበከር ሁለተኛ ጎል አስቆጠረ። ጨዋታው 5-1 ተጠናቀቀ። በመቀጠልም አቡኪ በአጨቃጫቂ ሁኔታ ከሀረር ሲቲ ወደ ቡና ከ17 ዓመት በታች ክለብ ተዘዋወረ። 2009 ላይም አቡበከር ወደ ዋናው ቡና team አደገ። መጋቢት 22 ቀን 2009 ላይ በሐዋሳ ዓለም አቀፍ ስቴዲዮም ሲዳማ ጋር የመጀመሪያውን ጨዋታ አደረገ። አቡኪም 43 ደቂቃው ላይ ከመሱድ የተሻማለትን ኳስ በግንባር በመግጨት የመጀመሪያውን ግቡን አስቆጠረ። 2012 አቡኪ እድሜው ልኩ ሲመኘው የነበረው ለብሔራዊ ቡድን የመጫወቱን እድል አገኘ። መጫወት ጀመረ። ከዛም ብሔራዊ ቡድን ብዙ ሲጫወት ቆይቶ አሁን ላይ ወደ አፍሪካ ሀገራት ሂዶ እዛ መጫወት ጀምሯል። ክቡራን አድማጮችና ተከታታዮቼ፣ ቪዲዮን እዚህ ድረስ የተከታተላችሁት ካላችሁ ከልብ አርግቼ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ማድረግ ትችላላችሁ፣ አነበዋለሁ። ቪዲዮ like አድርጉት። አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።
ነው እኔ አልጫነውም።
ሜዳ ስላለ እዚህ ከልጅነትም እዚህ በር ላይ ስለማልጠፋ ሜዳ ላይ እና እዚህ በቀበሌ ይጫወቱ ነበር በፊት 21 ቀበሌ ምናምን እየተባለ ውድድር ነበር እና በየአመቱ አሪፍ ውድድር ነበር ያለ። እዚህ ሜዳ ውስጥ በመጫወት ነው እንጂ ጅብሪልን አይቼ አይደለም መጫወት የጀመርኩት። ብዙ ትላልቅ ተጫዋቾች ነበሩ፣ ተለቅ ተለቅ ያሉ ተጫዋቾች ስለነበሩ ቀን በቀን ጨዋታ ስለነበር እነሱን እያየሁ ነው ያደግኩት።
አቡበከር እዚህ ሜዳ ስትወጣ
ያሳለፍኩት። ከመጫወቴ በፊት ትምህርቴን አቁሜ ወደ እንትን ገብቼ ነበር። እዛ ጋ እያከራየው ባለበት ሰዓት ላይ ሀረር ሲቲዎች እዚህ ሜዳ መጡና ደግፌን አውቀዋለሁ በእንዲህ በአይን ምናምን እና እሱን ለሙሉጌታን አማክሬ ጠየቅ ነው እና በቃ ዋናው አሰልጣኝ ሐሙስ ይመጣል እና ሐሙስ ምናምን ና አለኝ። ሐሙስ ዕለት ሄድኩና training ነበር። አንድ training ሰራንና ሁለተኛው ላይ game ነበረ እና ትንሽ ደቂቃ ነበር coach እስማኤል ያስገባኝ። በዛ በገባሁበት ሰዓት ላይ አሪፍ ነገር ስላደረግኩ ያው አንዳንድ ነው የያዘኝ። ወደ MRI ምርመራ ምናምን ነበር እንትን ያለው እና በዛ ነበር ሀረር ሲቲ የገባሁት እና በዛ ውስጥ ላይ ግብጽ ላይ እንድንጫወት እድሉን ፈጥሬ ነበር እና በጣም እድገቴ ይገርመኝ ነበር እና national መጥቼ ያው የሰፈር ሰዎች ምናምን ነግሬ ምናምን እና ግብጽ ላይ 20 ሰው ነበር የሚሄደው ተባለ። እንትና 20 ደርሰን ነበርና ያው best ም ላይ ስለማልጫወት 18 ውስጥ ለመግባት በቃ ጭንቀት ነበር እና በቃ 20ው ይሄዳል ሲባል እኔ መሄዴን ነበር ያሰብኩት ወደ ግብጽ። ሲሄድ ግን best ላይ ነበር የተጫወትኩት።
በጣም ልጆች ነበርን፣ ህፃን ነበርን። ከባድ ነበር ለኛ፣ ፈርተን ነበር እና ጨዋታው እንደተጀመረ በጣም ጫና ፈጥሮብን ነበር ግብጾች ማለት ነው። ከዛ ጨዋታውን ቀስ እያልን መረጋጋት ጀመርን። ሙሉ ለሙሉ ጨዋታውን ተቆጣጠርነው። በጣም ጥሩ team ነበር። ብስለት ይታይ ነበር። ሁለተኛው ደቂቃ አካባቢ ሶስተኛውን ጎል አስቆጠሩ።
اشترك بقناة المحترفون.
አጥናፉ ሰውነት።